السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን የጥያቄና የመልስ ፕሮግራም የምትከታተሉ ሁሉ ከሁሉ አስቀድሜ የአላህ ስብሓነሁ ወተዓላ ሰላም፣ ጤና፣ ምቾት ለእናንተ ለሁላችንም ይሁን። ለዓለም ከተጋተረው ወይም ፊት ለፊት ከተጋፈጥነው የኮሮና በሽታ አላህ ስብሓነሁ ወተዓላ መፍትሄውን አላህ ያቅርብልን። እንግዲህ ለትምህርት ነው። ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ ይለናል አላህ። ተአምሮችን የምልካቸው ለማስፈራራት ነው፣ ለመቅጣት አይደለም፣ ለማስተማር ነው። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። እንግዲህ የሰው ልጆች ጥፋታቸው ምድርን ሲያጥለቀልቅ ሲያዳርስ ሃይ የሚል ሲጠፋ፣ መተዛዘን ሲጠፋ፣ መከባበር ሲቀር፣ ጉልበት ያላቸው ደካሞችን አሳደው መግቢያ መውጫ ሲያሳጡ ከጉልበተኛ ሁሉ በላይ ጉልበት አለ ብሎ አላህ ሱብሓነሁ ወተዓላ የሚልከው ተአምር በሰሞኑን የዓለም ወሬ ሆኖ ሰንብቷል። አሁንም ህዝብ ተወጥሮ ነው ያለው፣ ተጨንቆ ነው ያለው። አባትና ልጅ፣ ባልና ሚስት፣ ወንድምና እህት፣ ጉረቤትና ጉረቤት፣ የሥራ ባልደረቦች ተፈራርተው ነው ያሉት። ሱብሓነላህ። መቼም ሁሉም ሰው ካወቀ የሚማር ቢሆን እኔ ነኝ፣ እኔም ብቻ ታዘዙኝ፣ እኔ ነኝ ማነሳላችሁ የሚል አስተምሮት እንደሆነ ሁሉም ሊያውቀው ይገባል። ዛሬ ይህንን ፕሮግራም በዚህ የከፈትኩት ዋትሳፕ ላይ የመጡ ጥያቄዎች አብዛኞቹ ከእሱ ጋር የተያያዙ ሆነው ስላገኘኋቸው ነው። የጥያቄና የመልስ ፕሮግራማችንን አሁን እንጀምራለን። ስለ በሽታው በተለያዩ ቦታዎችና በተለያዩ ጊዜ ትምህርቱ ይሰጣል። አላህ ስብሓነሁ ወተዓላ ይታረቀን። ወደ ጥያቄና ወደ መልሱ እንሄዳለን። ጥያቄዎቻችሁን በጽሁፍ እንጂ በድምፅ አናስተናግድም ብዬ ብዙ ጊዜ መልእክቴን አስተላልፌ ነበር። ዛሬም ብዙ ሰው በድምፅ ነው የላከልኝ። ድምፁን እንዴት አድርጌ እዚህ ከፍቼ እናንተን ድምፅ ላሰማ አልችልም። ሁለተኛ ዛሬ የጻፋችሁልንን እንኳን ማዳረስ አልቻልንም። እንኳን ከዚህ በፊት 2600 ምናምን መልእክት አለ። አንዳንዱ ዝም ብሎ መቼ ነው ጥያቄ የሚጠየቀው ብሎ ለመጠየቅም የሚልክ አለ። ለማንኛውም የዛሬ ጥያቄና የመልስ ፕሮግራማችንን ከእናንተ እስከሚመጣ ድረስ፣ ስልክ እስከሚደወል ድረስ ማለት ነው፣ ከዚህ ከዋትሳፕ ካገኘኋቸው ጥያቄዎች አንድ ሁለቱ ነው ያለው። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ የሼክ።
አህለን ወሰህለን።
አህለን ፊክ፣ እንዴት ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ። የመጀመሪያው ባለቤቴ ሹፌር ነው እና የሚሰራበት ቢሮ ማለት ለሰውየው ለኃላፊው ባለቤቴ በራሱ ፍቃድ ነው የሚያመጣለት ስጦታም ማለት ነው። ሰውየው አያስገድደውም። እኔ ደግሞ ጉቦ ይሆናል ብዬ እየተከራከርኩት ነው እና ይሄ እንዴት ይታያል በሸሪያው? ባለቤቴ ራሱ በፍቃዱ ነው የሚሰጠው።
አረ ምንም ችግር የለም። ለባለስልጣኖች የሚቀርቡ ስጦታዎች በሌላ ሰዓት ቢሆን ኑሮ ሊያደርገው የማይገባውን ስጦታ መስጠት እንደ ማማለያ ማታለያ ነገር ይቆጠራል የሚሉ የፊቂህ ጽሁፎች አስታውሳለሁ። ግን ሰውየውን ይህን ያህል በዚህ ተደልሎ ፍትህ ያዳላል ብሎ እሱም ፍትህ እንዲያዳላለት አስቦ ካልሆነ በስተቀር ይሄ የጉቦ ነገር ነው ብሎ የሚያስከለክል ነገር ምንም የለም።
እሺ፣ ሁለተኛው ጥያቄ ደግሞ እናቴ ህመምተኛ ናት እና ብዙ ጊዜ በጣም ያማታል። ግን አሁን
አላህ ያሽራቸው፣ አላህ ያሽራቸው። እሺ።
አሚን። ከድሮ ትሻላለች። ግን ረመዳን እኛ አናቅም፣ ልጆቿ እሷ መታቅም እና ስንት ጊዜ እንዳጠፋች በረመዳን ሙሉውን ሳይሆን ማለት ሳታቅ መጾም ያልቻለችበት ቀን ታጠፋ ነበረ። ያንን አሁን ከኛ ጋር አሁን ረመዳን ሙሉ ትጾማለች። ከጾመች በኋላ ግን ካፈጠረች በኋላ ትቀየራለች። ሱብሃንአላህ አትችልም ማለት ነው። ሰውነቷ መንቀሳቀስ ያቅተዋል። ስለዚህ አሁን በጎን ብንሰጥላት ይቻላል። እሷ እየጾመች ያለፈውን እንደ ሰደቃም ማለት ነው ቀዳ ማውጣት ትችላለች።
አንደኛ ረመዳኑ መች ስንት ቀን እንዳፈጠሩ ሴትዮዋን አታውቁም እናንተ። ቀኑን በግምት ይህን ያህል ሊሆን ይችላል ብላችሁ የምትገምቱትን ስጡላቸው። ሁለተኛ ለወደፊቱ አሁን ረመዳን እየመጣ ነው፣ አላህ በሰላም ያድርሰንና በእንዲህ ያለ ችግር ያለበት ሰው ቀዷ ማውጣት ስለሚችል የሚችሉ ከሆነ የሚድኑ ተብሎ ተስፋ ካለ ይሄ በሽታ ለቋቸው ለቀዷ የሚበቁበት አጋጣሚ ይኖራል ከተባለ ዝም ብለው ይቆዩ። አይ እየለቀቀ እየመጣ ሳይሆን እየባሰ ነው የሚሄደው፣ እስከ ዕለተ ሞታቸው ሊለቅ አይችልም ይሆናል ተብሎ ባለሙያዎች ከተመሰከረበት በሽታው እናንተ በየቀኑ አንዳንድ ሰው እያበላችሁ ጾሙን እንዲያፈጥሩ ማለት ማድረግ መቻል አለባችሁ። አላህ ያላስገደደውን አታስገድዱ።
እሺ ጀዛከላ። አንድ ልጨምር፣ ይቅርታ።
ሁለትም ጨምሪ፣ ምን ችግር አለው?
እሺ አመሰግናለሁ። አባቴ ማለት እንደዚህ ሰው ሲሞት ምናምን የሄዱና ሙዛከራ የሚሉት ነገር አለ። የተጻፈ ነገር እየቀሩ የሚናገሩት ነገር አለ ማለት ነው። ከሰዎች ጋር ምናምን ተሰብስበው አሁን አባቴ ሊሰሙ ይችላሉ እዚህ አፍሪካ ቲቪ ላይ እና ለእነሱ የሆነ ምክር ነገር ብትነግሩልን።
ረመዳንም ሆነ ሌላም ጊዜ ሙዛከራ ማለት መተዋወስ ማለት ነው። አንዱ ሌላውን ማስታወስ ነው። ሪያድ
እንደዛ አይደለም፣ እንደ ሰለዋት ማለት ነው። ሰው ሲሞት ሰለዋት ይባላል። አባቴን ይጠሯቸውና ሰለዋት ይባላል። ሰው ተሰብስቦ ማለት ነው።
ገባኝ።
እሱ ነገር ይቻላል በሸሪያው?
ይሄ ሰለዋት ብቻ ላላ ይሄ ቢድዓ ነው። ሰለዋት ብቻ ሳይሆን ቁርአን ይቀራል። ቁርአን ኽትሚያ ተብሎ ሰለዋት ተብሎ ተህሊል ላኢላሃ ኢለላህ ተብሎ ሌሎችም አዝካሮች ከተባሉ በኋላ أهدينا لهم ثواب القرآن أهدينا لهم ثواب الصلوات እየተባለ የሚባለው ማለት ነው። ይሄ በፍጹም ما أنزل الله بها من سلطان ምንም ማስረጃ የሌለው በቁርአን በሐዲስ የሌለ አራቱም አኢማዎች ይሄ አይነት ነገር አድርገውት አስተምረውት የማያውቁት ትምህርት በመሆኑ ሙስሊሙ ይህንን ነገር ከእንዲህ ያለ ነገር ርቆ ወደ ሱናው መምጣት ያለበት ተገቢ የሆነውን ሰደቃ መሰደቅ اللهم اغفر له እያሉ ዱዓ ማድረግ ነው እንጂ እንዲሰብሰብ ብሎ የሚሰሩ ስራዎችን ነቢይ አላስተማሩም عليه الصلاة والسلام።
እሺ ጀዛከላሁ ኸይረን። ሰላም አለይኩም።
طيب شكرا። السلام عليكم ኢትዮጵያ።
وعليكم السلام ورحمة الله وبركاته።
أهلا وسهلا።
أهلا። ጥያቄ ነበረኝ ኡስታዝ።
أيوه።
ጠዋት ጠዋት ማለት ነው ሱብሂ ሰላት ላይ ሱብሂ ሰላት ላይ ሱብሂ ሲሰገድ መጨረሻ እንትን ላይ ዱዓ ይደረጋል።
አዎ
እሱ ነገር እንዴት ነው ማለት?
የሱብሂ ቁኑት ማለት ነው። የሱብሂ ቁኑት ኢማሙ ሻፊዒ ብቻ ናቸው የሱብሂ ቁኑት አሁንም አለ ብለው የሚሉት። ሌሎቹ ዑለማዎች ሱብሂ ላይ ሳይሆን ቁኑቱ ዊትር ላይ ነው ያለው፣ ዊትር ሌሊት የሚሰገደው ላይ ነው እንጂ ሱብሂ ላይ የለም ነው የሚሉት። ባይደረግ ጥሩ ነው። ግን ያንኑ መዝሀብ ተከትለው እናረጋለን የሚሉ ሰዎች ሶላታቸው ችግር ስለሌለው ተከትላችሁ ስገዱ።
አዎ አሚን ማለት የለብንም ማለት ነው።
አሚን ማለት የለባችሁም። ቢድዓ ስለሆነ በቢድዓ ላይ እናንተ ተባባሪ አትሁኑ። ዝም ብላችሁ ተከተሉ። ግን
ኢንሻአላህ ጀዛከላህ።
بارك الله فيك።
ለውሃ ጉድጓድ ተሰጥቼ ነበር። ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው? እሺ፣
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ቶሎ በይ።
እሺ፣ አንድ በግ ወርውሮ ገሎ ነበር እና ደግሞ አንድ ድመት በድንጋይ፣ ሌላ ደግሞ አንድ በግ እግሯን ሰብሯል። ይሄ ከፋራው ምንድን ነው?
አንድ ምን አምን ገሏል? ምንድን ነው የገደለው ልጅ?
ድንጋይ ወርውሮ እንትን ሲል በስህተት አንድ ድመትና አንድ በግ።
አንድ በግ፣ አንድ ድመት፣ ሌላስ?
አንዲቱን በግ ደግሞ እግሯን ሰብሯታል።
ያ ሰላም፣ ምንድን ነው ነገሩ? ምን ባለቤትሽ ነው ወንድምሽ ነው?
ወንድሜ ነው።
አረ ምከሪው፣ በዚህ በበግና በድመት የለመደ ሰው እንዳይገል ደግሞ። ለማንኛውም ወንጀል ነው። ምንም ሳይሰሩ ምንም ሳያጠፉ እንዲህ ደግሞ እነዚህ እንስሳዎች ናቸው። የሰው ሩህ የእንስሳ ሩህ ማጥፋት ከፍተኛ ወንጀል ነው። መሰባበርም እንዲሁ። በተለይ ልጅ ሁኖ ከሆነ መቼስ ምን ይደረጋል፣ ጋና ሳያቅ ነው። ትልቅ ሰው ከሆነ በኋላ ግን እንዲህ ያሉ ጥፋቶችን ካጠፋ ትልቅ ወንጀል ነው ያለውና እስትግፋር ማድረግ ያስፈልጋል። በተለይ ደግሞ የሰው ንብረት ከሆነ ሰው ንብረቱ ባለ ንብረቱን አሳምኖ ክፈለኝም ካለው መክፈል፣ አፉ ካለውም ደግሞ አፉ መባል አለበት
እንጂ ከፋራ ምናምን አያስፈልገውም።
ይሄ ትልቅ ከፋራ እኮ ነው። ይሄ ቅጣት እኮ ነው። ይቅርታ መጠየቅ አላህን፣ ሰውየውን ይቅርታ መጠየቅ ትልቅ ነገር እኮ ነው። ገንዘብ ክፈለኝ ካለው ሊከፍል ነው። ከዚህ የበለጠ ቅጣት ምን ያደርጋል?
ጀዛከላህ።
ባረከላሁ ፊክ።
ሰላም።
ወአለይኩም ሰላም ወረሕመቱላህ። ናም፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ዶኬ።
ናም።
ሰላም ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እህ።
ከባለቤቴ ጋር ተጣልቼ ነው። ከባለቤቴ ጋር ሰድጃት ማለት ነው።
እ
ያው የምላስ ወለምታ ባለቤቴ ጋር በስድብ ምክንያት ተፋተናል። አንድ ኒካ ወርጃለሁ ተጣልተን ማለት ነው። አንደኛ እሷን እንዴት አድርጌ ነው መመለስ የምችለው? ሁለተኛ እንደገና ቤተሰቦቿን አስቆጥቻለሁ። ቤተሰቦቿ ጋር ስልት ነው አፉ የምባባለው። ሶስተኛ ወንጀልስ እንዴት ነው የሚማርብኝ? ሰድጃታለሁ ዝም ብዬ ማለት ነው። በቅናት መንፈስ ተነስቼ ሰድጃታለሁ። እና ከወንጀልስ እንዴት ነው ነፃ የምሆነው?
አሕሰንት ባረከላሁ ፊክ። ግን ይህንን ጥያቄ ወደ እኔ ጥያቄውን ከማቅረብህ በፊት ወደ እሷ አቅርበኸው ቢሆን ኑሮ፣ ወደ እነሱ አቅርበህ ቢሆን ኑሮ መንገዱ በጣም አጭር ይመስለኛል። አንደኛ የተሰደበችው እሷ ናትና ይሄንን እንዲህ ሁነህ ከጠየከኝ ለአላህ ብዬ ለፍቅር ብዬ አፉ ብያለሁ ልትልህ ትችል ነበር። ሁለተኛው ይሄንን እሷን ያስቀየምክበትን ምክንያት አንተ ነህ የምታውቀው ዝርዝሩን። አሁን እናንተ አውርተን አንዘልቀውም እዚህ ቴሌቪዥን ላይ። እሷን መጀመሪያ ከአላህ ይቅርታ ጠይቅ፣ አላህ እንዲምርህ። ሁለተኛ እሷ ባለ ሐቅ እሷ ስለሆነች እሷን ይቅርታ በል። እሷ ከታረቀች ቤተሰብ ታስታርቅሃለች። ቤተሰቡን እሷ ደግሞ በጣም ከከበዳትና ቤተሰቤን አስቀይመሃል፣ ቤተሰቦቼ እንዲህ ብለዋል ካሉ ቤተሰቦቹ ጋር ሄደው እግራቸው ላይ ወድቀህ ለምናቸው። ይሄ እኔ ተሳስቼ ነው እንግዲህ ከመለሳችሁልኝ ልጃችሁንም ፍቅራችሁንም መልሱልኝ፣ አለበለዚያ ግን ሐታ እሷን እንኳን እምቢ ብትሉኝ አፉ ልትሉኝ ይገባችኋል ብለህ አፉ አስብላቸው። በሐሰናት ነው የሚረከቡ። የቂያማ ቀን በሐሰናት ነው። ሰላትክን ነው፣ ጾምክን ነው፣ ሐጅህን ነው፣ ዘካህን ነው፣ ሰደቃህን ነው፣ ቂርአትክን ነው የሚወስዱብህ። خلاص يا حبيبي።
መርሐባ ባረከላሁ ፊኩም።
ጀዛኩም ላሁ ኸይረን ባረከላሁ ፊክ። እየሰማች ልትሆን ስለምትችል ኢንሻአላህ የኔንም ሽምግልና ወደ ቤተሰቡ ሽምግልና እጨምራለሁኝ፣ እደርባለሁ።
መርሐባ ዱዓ አድርጉልኝ።
አብሽር አብሽር፣ አላህ ይስሊሕኩም። አስተካክሏችሁ ታርቃችሁ ኢንሻአላህ ደግሞ አፍሪካ ቲቪ አንድ ላይ ሆናችሁ ትደውሉልን ይሆናል።
ኢንሻአላህ ኢንሻአላህ።
ባረከላሁ ፊክ።
አይ አይ።
ለውሃ ጉድጓድ ተሰጥቼ የሚቆፍርልኝ ስላጣሁኝ በጊዜው በየመስጂዱና በየኸይር ስራ ቦታ አከፋፍየዋለሁኝ፣ ምን አለብኝ የምትል በዋትሳፕ የላከች ልጅ አለች። እንግዲህ የአካባቢዋን ችግር ስትናገር ውሃ ችግር አለ አካባቢያችን ስትላቸው ውሃ ጉድጓድ ቆፍሪ ብለዋት ነበር ማለት ነው። ከዚያ ውሃ ጉድጓድ የሚቆፍር በአካባቢው ይህንን ነገር ተስተካክሎ የሚቆፍርላት ስታጣ ግማሹን ለመስጂድ ግማሹን በተለያዩ ብቻ ለሚጠየቀው ነገር ሰጥቼ ጨርሻለሁ ምን አለብኝ ነው። አንቺ መጀመሪያ እስትግፋር ማድረግ አለብሽ። የሰው ገንዘብ ባላሉበት ባላሰቡበት ሳታስፈቅጂ ነው ያወጣሽውና ማለት ነው። ይሄ በጣም ስህተት ነው። ሁለተኛው ይሄኛውን ኸይር ስራ አላህ ይቀበልሽ፣ የእነሱን ግን ያሉበት ቦታ ላይ ባሉበት ፕሮጀክት ላይ ነው ማዋል ያለብሽ። ያን ማድረግ አልቻልኩም እና እንዲህ እንዲህ ሆነብኝ ወደ ሌላ ነገር ልቀይረው ወይ ብለሽ መቀየርና ማሳመን ነበረብሽ። ይህንን ባለማድረግሽ በጊዜው በመዳፈርሽ የሰው ገንዘብ በመዳፈርሽ ይህንን ነገር ልታስተካክል ይገባል። ይህንን ሆን ብዬ ነው ያነሳሁት፣ ምክንያቱም ብዙዎቻችሁ በተለያዩ አጋጣሚዎች ስለምታነሱት ነው። ለሆነ ፕሮጀክት አስተባብሩ ስትባሉ በየአካባቢው በታመመ ሰው ምክንያት ወይ በየቲሞች ወይ በመስጂድ ወይ ምናምን ታሰባስቡና ከዚያ በኋላ በነገ ዛሬ ስትሉ ሳይሄድ ይቀራል። መስጂዱ ተሰርቶ ያልቃል። በሽተኛው ወይ ይሞታል ወይ ይድናል። ከዚያ በኋላ ኪሳችሁ ትይዙና ምን እናድርግ ትላላችሁ። በተባለበት ላይ ነው ማዋል ያለባችሁ። ጀዛኩሙላህ ኸይር። ናም፣ ሰላሙ አለይኩም።
ወአለይኩም ሰላም።
ከየት ነው?
ከዚህ ከሪያድ ነው።
እሺ እሺ፣ ሪያዶች።
አይዋ እንትን
እሺ
የሆነ group ነበረን። ይሄ ዝምድና ተብሎ የዝምድና group እስከ ሶስተኛ አያቴ ሰዎችን የሶስተኛ አያቴን እኔ አብዱልፈታህ ጉታጎ ሀጀሚ ሱላይማንን ነው። ከሱላይማን ቀጥሎ ያለውን የሶስተኛ አያት ድረስ በ group ይዘ ነው ስለ ትረሂም በሚቀጥልና አንዳንድ ሀዲሶች ነበር የሚወራበት። አሁን ደግሞ ያው በዚህ ውስጥ ሴቱም ወንዱም አንድ ላይ ነው ያለው። ሌላ ነገር አይካሄድበትም። Picture ምናምን አይላክበትም። ሀዲስ እና ስለ ትረሂሙ እከሌ በማን ወጣ፣ እከሌ በምን ያህል ዝምድና ይቀጥላል የሚለውና አንዳንድ ችግሮች በዘመዱ ውስጥ ያለ ችግር ካለ የሚቃለልበት ነበር። አሁን ይህንን ሰው በሸሪያ ትክክል አይደለም፣ ሴትና ወንድ በ group ላይ እንትን ማለቱ አስፈላጊ አይደለም ብሎ ፈትዋ እንጠይቅ ምናምን በሚለው ነው።
በዝምድና group ላይ ብቻ ሳይሆን በመስጂዶችም በተለያዩ የትምህርት ግሩፖችም ላይ የጾታ ልዩነት ቢኖር ወንዱ ለብቻው ሴቱ ለብቻው ቢሆን እንደ ልቡ መቀጠልና መማማር የሚችል እንደሆነ ይታወቃል። ይህንን ማድረጉ የበለጠ ነው። እናንተም እስከ ሶስተኛ አያት እስከ አራተኛ አያት ያላችሁ ሰዎች ሴቱ በአንድ group ወንዱም በአንድ group አድርጋችሁ ልታስተምሩ ትችላላችሁ። ግን እንደው ይህንን ያህል ጥሩ ነገር ታስቦ ተሰብስቦ ስለ ዲን ብቻ ትምህርት በሚሰጥበት ሐታ ሴቶችም ቁጭ ብለው ድምጻቸውን ብዙ ሳያሰሙ ብዙ እንትን ሳይሉ ማለት ነው። ሐታ የሚጠይቁት ነገር ካላቸውም ቢጠይቁ ወንዶችም ከነሱ ጋር የመላፋት የቃል ልፊያ ሳይሆን የቁም ነገሩን ለማውራት በሚደረግበት እንትን group ላይ ቢገኙ ይህን ያህል የሚያስወግዝ ነገር የለም። በመሰረቱ የሴት ልጅ ድምጿ በጣም ተሰባብራ ወንዶችን በሚስብ ነገር ካላደረገች በስተቀር አጅነቢ አይደለም። ወኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ ይላል አላህ። ሴቶቹን ለመጠየቅ ከመጋረጃ በስተጀርባ ሆነው ድምጻቸውን ልትሰሙ ትችላላችሁ ነው። ድምፅ መስማት ይህን ያህል የሚያስወግዝ ነገር አይደለም። ግን መላፊያ እንዳይሆን፣ መቃጠሪያ እንዳይሆን፣ ምንድነው መገናኛ እንዳይሆን እና ይህንን ግሩባችሁን ጥንቃቄ አድርጋችሁ አዳብ በያዘበት መልኩ ቢቀጥል ይሄን ያህል የሚያስወግዝ አይደለም። ከተቻለ ግን ለይቶ ማድረጉ ከዚህ ሁሉ ነፃ ያደርጋችኋል።
አይዋ አሁን group ላይ ወንዶቹ ብዙም አይገቡም፣ ሴቶቹም የተወሰነ ገብቶ አሁን የሆነ ልጅ ነው እንደዚህ ከሸሪያ ጋር አይሄድም ምናምን ብሎ ሲል በቃ ፈትዋ እንጠይቅና አይ በጣም አያስኬድ ከሆነ እንተዋለን። መጀመሪያም እቅድ ወጥቶለት ነው group ኡ የሚካሄድ አለው። ከሀዲስና ከዝምድና ውጪ ሌላ ነገር አይካሄድበትም ተብሎ ነው ያለው።
ችግር የለውም፣ እንዳልኩህ ነው። ያላ ሌላ።
ያለ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ።
አውቃለሁ። ከኢትዮጵያ ስትደውሉ ሁላችሁም ለጥያቄ እንደሆነ ስለምናውቅ ጥያቄ ነበረን አትበሉ። ወደ ጥያቄው ቀጥታ ግቡ። አንደኛ ለእናንተም ጊዜያችሁን ለማሳጠር ማለት ነው። እሺ።
መርሐባ መርሐባ። ሽንት ከሸና በኋላ ግዴታ ማዳረቅ አለብህ ወይም በድንጋይ ወይም በሶፍት ወይም በወረቀት አለኝ አንድ ጓደኛዬ። እኔ ደግሞ ወረቀት የለኝም፣ እጄ ላይ ወረቀት የለም፣ ድንጋይም የለም። አጋጣሚ ሽንት ቤት በር ላይ የእስቲንጃ ውሃ ይዣለሁ። ሽንቴን ከሸናው በኋላ በደንብ ውሃውን አንጠፍጥፌ የኔን ሽንት ከጨረስኩ በኋላ ከዛ በኋላ እስቲንጃ አድርጌ ብሰግድ እችላለሁ ወይ? ይህ ለመጠየቅ ነው። ጓደኛዬ ደግሞ አትችልም፣ እንደ ነጃሳ ነው የሚቆጠረው፣ መስጊድ መግባት አትችልም፣ አዳርቅህ ነው። ከዛ ካዳረክ በኋላ መልሰህ ውዱ ማድረግ አለብህ ነው።
ጀዛከላሁ ኸይረን። እሱም ኸይር አስቦ ነው ለአንተ፣ አንተም ቢሆን እውነት ይዘህ ነው የተሟገትከው። ሶስት አይነት ነው የስቲንጃ አይነቱ። አንደኛ በወረቀት ወይም በድንጋይ ወይም በሶፍት ብቻ አዳርቆ ከዚያ ወደ ውዱእ መሄድ ነው፣ ውሃ ሳይነኩ። ሁለተኛው ምንም ሶፍት ሳያስፈልግ፣ ድንጋም ሳያስፈልግ፣ ጨርቅም ሳያስፈልግ ሽንቱ ማብቃቱን ወይም ሰገራው መጨረሱን ካረጋገጥክ በኋላ ሙልጭ አድርጎ በውሃ አጥቦ መሄድ ነው። ሶስተኛው ደግሞ በድንጋይ ወይም በሶፍት ሙልጭ አድርገህ ካዳረቅክና መቆሙን ካረጋገጥክ በኋላ በውሃ ማድረጉ ነው። ይሄ የበለጠ ነው። ግን በሶፍትም ብቻ ይቻላል፣ በውሃም ብቻ ይቻላል። ሁለቱንም ማድረጉ ይቻላል።
አላህ ይስጥልን፣ አላህ ያቆያችሁ። እጅግ በጣም እየተማርንባችሁ ነው ብዙ ነገር።
ጀዛከላህ ኸይር፣ ጀዛከላህ ኸይር።
መርሐባ።
ባረከላሁ ፊክ። ሌላ? ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አህለን።
ጥያቄ ነበረኝ ሼህ። ጥያቄ ባለቤቴ ጋር በፊት ተለያይተን ማለት ነው።
አዎ።
ከተለያየን በኋላ ተመለስንና ከዛም ከተመለስን በኋላ የሆነ ልጅ ጋር በሚሾር ተገናኝቶ ሲያወሩ ስለ እያወሩ እያለ ከዛም በቀልብ ተነሳ አምልጦት ፈትቻለሁ ካለ በኋላ እንደገና በቀልቡ ፈትቼ ነበር መልሻለሁኝ አለ። ጠይብ አይ ፈትቼ ነበር መልሻለሁ ብሎ በቀልብ ያልኩኝ አለና እንዴት ይታያል? ያኔ በእርግጥ ልጅቷን ሊያገባት አይደለም፣ ያኔ ትዳር ፈልጓት እየተደራደረ ሳይሆን ባልሽሳ ሚስት በመባል በትዳር የትዳር እያወሩ ሳያስበው ካመለጠው በኋላ በቀልቡ እንደገና ፈትቼ ነበር መልሻለሁ አለ። እንዴት ነው የወርድ ያኔ?
አሁን ፈትቼ ነበረ መልሻለሁ ነው ወይስ ፈትቻለሁ ከዚያ መልሻለሁ አለ? ፈትቼ ነበረ መልሻለሁ ማለት የድሮውን ፍቻችሁን ማለት ይመስላል። አሁን ግን እሷ እያለች ፈትቻለሁ ማለቱ ከሆነ መልሻለሁ ለማለቱ ካመነበት እሱ ተመልሰሻል ማለት ነው። ግን ተፈተሽ ነው የተመለስሽው ማለት ነው።
ያኔ እሱ መጀመሪያ እኔን ተፋተን ተመልሰናል፣ ግን ለልጅቷ ተመልሻለሁ አላላትም። ፈትቻለሁ ካለ በኋላ እንደገና አምልጦት ነው ያኔ በስህተት እንዲያመለጠው። ከዛም መለስ ብሎ በቀልቡ ፈትቼ ነበር ለጫቱ ብዬ ለምን እንዲህ ብዬ በቀልብ ያልኩኝ ለልጅቷ ግን አላላትም።
አይ እሱ አረፍተ ነገሩን ስላልጨረሰ ነው እንጂ የድሮ ሚስትህ ስትባል ፈትቻት ነበረ መልሻታለሁ እያለ ያን ወሬ እያወራ ነው የሚመስለው ሐሳቡ። ለማንኛውም አንቺ አትደውይ፣ እሱ ነው መደወል ያለበት። እሱ ይጠይቅ፣ እሱ ያናግር ዑለማዎቹን አጠገቡ ያሉትን እንዴት እንዳለ አንዲት ነገር ሳይቀንስ ይንገራቸው፣ መፍትሄውን ይነግሩታል። እኔም ጋር ከደወለ እሱ ይደውል፣ አንቺ አይደለሽም፣ አታስተካክይ። እሱ ነው መደወል ያለበት።
አይዋ ያኔ እሱ ደውሎ እሱ ነው ማናገር ያለበት።
እሱ ነዋ ምን እንዳለ ምን እንዳሰበ ከየት ተምን ተነስቶ እንዳወራ የምናውቀው እሱ ሲያወራን ነው።
طيب ይደውላል እሱ ኢንሻአላህ።
طيب የባሌ አያቶች አጅነቢ ናቸው ወይ የሚል የአንድ እህታችን ጥያቄ አለ፣ ወይም የአንድ ልጃችን። የባልሽ አያቶች አጅነቢ አይደሉም። የባልሽ አባት፣ የባልሽ አያቶች፣ የባልሽ ልጅ፣ የባልሽ የልጅ ልጆች አጅነቢ አይደሉም። ሐታ ከባልሽ ጋር ብትፋች እንኳን ማለት ነው። የፈታሽው የፈታሽው ባል አባት፣ የፈታሽው ባል ልጅ አጅነቢ አይሆኑም። እንደዚሁም ሴትየዋ ለምሳሌ የእናትሽ ባል ለእናትሽን ያገባው ሁሉ ለአንቺ አጅነቢ አይደለም። እናትሽ ጋር ቢፋቱ እንኳን፣ እናትሽ ጋር ቢፋቱ እንኳን ማለት ነው። ሌላ ጥያቄ ሌላ ምንድነው ያነበብኩት፣ ቤተሰብ ኒካህ ያሰርኩትን ሰውዬ በጣም አልወደዱልኝም፣ እንዳገባው አልፈቀዱልኝም። በተለይ ወንድሜ ወይ አንቺ እንትን ወይ እሱን ወይ እኔን ምረጭ እያለ ሁልጊዜ ይጨቀጭቀኛል እና በዚህ የተነሳ ትዳር ማፍረሴ እንዴት ነው ነው? ከባድ ነው። ቤተሰብ ያልተስማማበት ትዳር ፈተናው በጣም ከባድ ነው። ግን ወንድም አልተስማማም ብሎ ባል መፍታት፣ ወንድም አልተስማማም ብሎ ሚስትን መፍታት ስህተት ነው። ለማጣጣም መሞከር ነው። ስልጣናቸው የት ድረስ እንዳለ መንገር ነው። እንኳን ወንድም እንኳን እህቶች አይደሉም፣ አባትና እናት ራሱ ትዳር አፍርሱ ብለው መጠየቅ መብታቸው አይደለም፣ በዲን ካልሆነ በስተቀር። ወይ እነሱን አላገለግል ሲል፣ እነሱን አልረዳ ሲል፣ እነሱ ባላቸው ችግር መድረስ እንዳትችይ እንዳትችል ሊያደርጉ ከሆነ መስለሐው እናት ሌላ አትገኝም፣ ባል ግን ይገኛል። ይሄ ባል ቢሄድ ሌላ ባል ይገኛል። ይቺ ሚስት ብትሄድ ሌላ ሚስት ትመጣለች። ለእናት ለአባቶች ሲሆን ወንድምና እህቶች ግን በእንደዚህ ያለ ነገር ላይ መግባት የለባቸውም። የሚያውቁት ነገር ኑሯቸው ለእናንተ ሊነግሯችሁ ያልፈለጉት ነገር ኑሮ ከሆነ መረዳዳት ያስፈልጋል። ምናልባት ብዙ ጊዜ ወንድሞች ሁሉ ትዳሮቻችሁን እየጠሉ ነው ማለት አይደለም። ለእናንተ አስበው ለእናንተ ፈልገው ሊሆን ይችላል። ሁለተኛው ሌላው ደግሞ ጥያቄው ምንድነው? የዓቂቃን አጥንት መቅበር፣ የዓቂቃን አጥንት መቅበር ጥሩ ነው ወይ? ለምን ይቀበራል? ይሄ ቢድዓ ነው። አቂቃ ማለት አንድ ወንድ ልጅ ሲወለድ ሁለት በግ፣ ሴት ስትወለድ አንድ በግ አርዶ ሰደቃ ማውጫ አጋጣሚ ነው። ይሄ ሱና ነው ማድረጉ። ስለዚህ አጥንቱን አትስበሩት፣ አጥንቱን ቅበሩት፣ አጥንቱን እንዲህ አድርጉለት የሚል ምንም ማስረጃ ስለሌለው አትጨናነቁ። ጀዛኩም ላሁ ኸይረን፣ ባረከላሁ ፊክ። ሌሎች ጥያቄዎችን ከረፍት በኋላ ከአንድ አፍታ በኋላ ብናያቸው ይሻላል ኢንሻአላህ። አርፈን እንመለስ። ሰላም አለይኩም።
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲት ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ሰላም አለይኩም ወረሕመቱላህ። ተረፍት ተመልሰናል። ጥያቄዎቻችሁን በስልክም በዋትሳፕም እየተቀበልን ያለ ነው። አንዷ እህታችን ምን ትላለች? አባትና ቤተሰቦቼ ክርስቲያኖች ነበሩ እና እኔም ክርስቲያን ነበርኩኝ። መሬት ነበራቸው። መሬቱን እኔ እየተጠቀምኩበት ነው ያለሁት። አሁን ግን ሰልም ያለው እንደው ለቤተሰቦቼ ይህንን ነገር ሁሉ ጥለውልኝ የሞቱ የእነሱን ንብረት እየተጠቀምኩ ነው ያለሁና ሶደቃ ብሶድቅላቸው ነው የምትለው። ሶደቃው አይጠቅም። የሚጠቅም ቢሆንማ ለምንድን ነበር የማታደርግላቸው? ግን ሶደቃው ምንም ጥቅም ፋይዳ ስለሌለው ለነሱ የሚደረግ ሶደቃ ስለሌለ ነው። ብዙ ነቢያቶች፣ ብዙ ዓሊሞች፣ ብዙ ታላላቅ ሰዎች እናቶቻቸውና አባቶቻቸው ትክክለኛውን መንገድ ሳይይዙ ሙተውባቸው እየተጨነቁ የነበሩ፣ ግን መፍትሄው ከመሞታቸው በፊት እንጂ ከሞቱ በኋላ ምንም መደረጉ ፋይዳ እንደሌለው ቁርአንና ሐዲስ አስተምረዋል። ነቢዩላህ ኢብራሂም አባታቸውን ወደ እስላም ለማምጣት ያላደረጉት ሙከራ አልነበረም፣ አልተሳካም። እንግዲህ ኢብራሂም ከሞቱ በኋላ ለሱ ዱዓ አረጋለሁ ብለው የነበሩት ተሳስተው ነበረ። ሲረዱ ግን ሲነገራቸው እንግዲህ ይቅርብኝ፣ ለራሱ ያላሰበውን ምን አደርጋለሁ ብለው እንደተው ይነግረናል። ፈለማ ተበየነ ለሁ አነሁ ዐድውን ሊላህ ተበረአ ሚንህ። ረሱል ዓለይሂ ሰላቱ ወሰላም ለእናታቸው ቀብር ላይ ሄደው እስትግፋር ሊያደርጉ ጠይቀው ቀብሩን ሂድ ዝና ዘይር ግን ዱዓ እንዳታደርግ ግን አልተፈቀደልህም ተባልኩኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሎችም ብዙ የሚያሳዝኑ የእንዲህ አይነት ነገሮች አሉና የአንቺ ብቻ አይደለም። እንግዲህ አንቺ በህይወት ባሉ ዘመዶችሽ ላይ ትልቅ ስራ ሰርተሽ ከእንዲህ ያለ ጸጸት ነፃ ለመሆን ራስሽንም ሆነ ቤተሰቡን መጣር ያለብሽ መሆኑን ነው ማስታወስ የምፈልገው። ሁለተኛው ከእንዲህ ያሉ ቤተሰቦች አሉኝና እነዚህ ቤተሰቦች ጋራ ዝምድና ልቀጥል በምሄድበት ጊዜ አንዳንድ ጊዜ ስጋ ምግብ ያቀርባሉና አብሬ ብበላ ምን አለበት ነው የምትለው። አብረሽ ብትበይ ችግር የለውም። የበዓል ቀን ስጋ እንዳይሆን፣ የበዓል ግብዣ እንዳይሆን። የበዓል ማለት የገብርኤል፣ የሚካኤል፣ የሌላም በዓላት ምክንያት ተደርጎ የማርያም ተብሎ የሚደረግ እርድ አይደለም፣ ቆሎውም ቢሆን ክልክል ነው። ሃይማኖታዊ ስለሆነ ማለት ነው። እንኳን እርድ ስጋ አይደለም፣ ቆሎውም ቢሆን ክልክል ነው። ለስላሳውም ቢሆን ክልክል ነው። ኬኩም ቢሆን ክልክል ነው። ነገር ግን ከትምህርት ተመረቁ፣ ትዳር ላይ ተገቡ፣ መልስ ተመጡ፣ ቅልቅል ላይ ተገኘሽ፣ በሌላም ጊዜ አጋጣሚ ስትሄጂ ቤት ውስጥ ተሰርቷል ስጋ፣ በዚህ ሰዓት ብትበይ የሚያስከለክል ነገር ምንም የለም። ሌላው ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ኡስታዝ፣ እንዴት ናችሁ? የሚታየው ሪባ አለው ይላሉ። ምንድን ነው? ጤና መድህን የሚታየው ጤና መድህን የሚባል አለ እንዴ? ጤና መድህን እንዴት ነው የሚታየው? ሪባ አለው ይላሉ። እንዴት ነው ሪባውስ የሚሆነው? አብራሩልኝ። ጀዛኩሙላህ ኸይር። ጤና መድህን ማለት ምን ማለት ነው? ኢንሹራንስ እንትኑን ነው፣ ተእሚኑን ነው። ይሄ ኢንሹራንሱ ላይ ሪባ ያለው አለ፣ ሪባ የሌለው አለ። አብዛኛው እኛ ሀገር ላይ ያለው ሪባ ያለው ይመስለኛል እስካሁን ድረስ። ምናልባት ነፃ ባንኩ እንደዚሁም ነፃ ኢንሹራንስ ከከፈተ ነው እንጂ እስካሁን ድረስ የነበሩት ከባንክ system ጋር የተያያዘ ስለነበረ ያው የባንኩ አይነት ወለድ እንዳለው ነው የማውቀው። እዚያ ያሉትን መሻይኾች ብትጠይቁ የበለጠ ሊያስረዷችሁ ይችላሉ ብዬ አስባለሁ። ኡስታዝ፣ ፍች የተፈታች ሴት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ፍች የተፈታችን ሴት ዒዳዋ ሳያልቅ ለትዳር መጠየቅ ይቻላል ወይ? አይቻልም። በተለይ ረጃዕቱ ካላት፣ ረጃዕቱ የመመለስ እድል ያላት ሴት በተለይ ከሆነች ሚስት ማለት ናት፣ የሰው ሚስት ማለት ነች እና እሷን መጠየቅ ክልክል ነው። ሌላ ጋር እየተደራደረች እያለች ሰውየው መጥቶ ረጃዕቱ ካላት ሚስቱ ነው የምትሆነው እና በፍጹም ይሄ ክልክል ነው፣ መጨረስ አለባት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼኽ፣ ለሞጣው የሚዋጣው ብር እስላም ያልሆኑም እያዋጡ ነው። እንዴት ነው የሚደረገው? ጀዛኩሙላህ ኸይር።
ይህንን ኮሚቴ በበላይ በአብይ ኮሚቴ የሚመሩ ዑለማዎች ያሉበት፣ ታላላቅ ዓሊሞች ያሉበት፣ ኢትዮጵያ እስልምና ጉዳዮችም መሻይኾች አብረው የሚከታተሉት ጉዳይ ላይ ኮሚቴ ላይ ስለሆነ ያለው እንዴት ማድረግ እንዳለባቸው እነሱ ያጠኑና መፍትሄ የሚሰጧችሁ ይመስለኛል። አውቃለሁኝ። የተለያዩ የአካባቢ ተወላጆችም ከሌላ አካባቢ ያሉ ክርስቲያኖችም ይሄ ጉዳይ ያሳዘናቸው ሁሉ በዚህ ጉዳይ ላይ ድጋፍ እንደሰጡ አውቃለሁ። ይሄ ድጋፍ ለምን ነው የሚውለው? ለመስጂድ ነው የሚውለው። ምክንያቱም እዚያ ጉዳቱም ላይ ሙስሊሙ ብቻ ሳይሆን ክርስቲያኑም የተጎዳ እንዳለ ሰምቻለሁና ለዚያም ሊያደርጉት ይችላሉ። እንግዲህ መፍትሄውን እዚያ ያሉት የሃይማኖት አባቶችና መሻይኾች ብትጠይቁ የበለጠ ሊፈቱላችሁ ይችላሉ። السلام عليكم ورحمة الله وبركاته. نعم، السلام عليكم. طيب.
ይፈቀዳል የሚባል ነገር ስላለ።
السلام عليكم. السلام عليكم.
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ውሸት ማለት ነው።
ውሸት።
ያው በኢስላም ለሶስት ነገራቶች ይፈቀዳሉ ሲባል ስለሰማሁ ነው። እና በምን በምንድን ነው ሶስቱ ነገራቶች የሚፈቀዱት?
ውሸት ለጥቃት የሚሆነው ሊያደርሱበት የሚፈልጉት ሰዎችን አይተሻል ወይ ብትባይ አላየሁም ልትይ ትችያለሽ።
እሺ።
ሌላው ባልና ሚስት መካከል ሁልጊዜ ያው የተለያዩ ጥያቄዎች ልትጠይቅ ትችላለች ወይ ሊጠይቅ ይችላል። እንደው የተባለው ነገር እሱን ያስደስተዋልና ለትዳሩ ጥሩ ነገር ያመጣል ተብሎ የሚታሰብ ከሆነ፣ በኋላ ተጋልጦ ለችግር የማያጋልጥባት ከሆነ፣ የማይጋለጥበት ከሆነ ቢዋሹ ትዳሩን ለማስቀጠል የሚችል ከሆነ ችግር የለውም ነው።
እሺ።
ሌሎቹ ደግሞ እንደዚሁ ከአንቺን ከችግር ለማስመለጥ ባስበሽ፣ ለምሳሌ ባልሽ ጋር እየሄድሽ ይሄ ባልሽ ነው ወይ ብትባይ ባሌ ነው ካልሽ ሊገሉብሽ ከቻለ ወንድሜ ነው ብለሽ ማለፍ አይነት ማለት ነው።
እሺ፣ ግልጽ ነው።
አላህ ያጋጥመን።
ሁለተኛ ጥያቄ ማለት ነው ደግሞ ቁርአን በምቀራበት ሰዓት እና አንዳንድ ኪታቦች በቃ ኪታብ በምቀራበት ሰዓት በጣም እንቅልፍ ይይዘኛል፣ የማካሸት ምናምን ነገር ማለት ነው። እና አዑዙ ቢላሂ ሚነ ሸይጣን ረጂም እላለሁ፣ ግን አልችልም በቃ፣ እና ራስ ምታት ያመኛል። ይሄን ነገር መቋቋም አቅቶኛል ብዙ ጊዜ ማለት ነው። ግን ቁርአኑን ከዘጋው ወይ ደግሞ ኪታቡን እንትን ካልኩኝ እንቅልፍ ራሱ ይጠፋል። ግን በምቀራበት ሰዓት በጣም እያስቸገረኝ ነው እና ይሄን እንዴት ሊተወኝ ይችላል ይሄ ነገር?
የአንቺ ብቻ ችግር አይመስለኝም። ይሄ ብዙ ጊዜ ሰዎች ወሬ የሆነ ያልሆነ ወሬ ሲጀመርላቸው ቁጭ ብለው እግራቸውን ዘርግተው ያወራሉ። ሶላት እንስገድ ከተባለ ግን ገና የመጀመሪያው ረክዓ ላይ አፋቸውን መክፈት ይጀምራሉ፣ ማፏሸግ ይጀምራሉ። ቁርአንም እንደዚሁ ነው እና ልታወሪ፣ ቴሌቪዥን ልታይ፣ ምናምን ልትይ ከፈለግሽ፣ ዋትሳፕ ልታይ፣ ሞባይል ልትከፍቺ ከፈለግሽ በጣም በጣም ነው እንትን የሚለው። ነገር ግን ወደ ቁርአን ስትመጪ እንደዚህ ይላል። ይሄን ነፍስያን ማሳመን ነው እንዴ፣ ለዚያ ሳንቀላፋበት የነበረው ጉዳይና አሁን ያለሁበት ጉዳይ የቱ ነው የሚበልጠው? ስለዚህ እንዴት ነው ራሴን እያታለልኩ ያለሁት የሚለውን ነገር ማሳመኑ አንድ ነገር ነው። ሁለተኛ እንዲህ ያሉ ችግር ያለባቸው ሰዎች እንደሚነግሩን ከደከምን በኋላ ወደዚህ እየሄድን ይመስለኛል። ከደከምን በኋላ ስናወራ ቆይተን ወደ ቁርአን እንመጣለን እንጂ በደንብ እንቅልፋችንን ተኝተን ከዚያ ሲዋካችንን ተጠቅመን ውዱእ አድርገን ወደ ቁርአን ብንገባ እንቅልፍ አይመጣም። ይሄ የታወቀ ነው። እንቅልፍ የለም። እንግዲህ ስናወራ ምናምን ስንደክም እንቆይና እስቲ ትንሽ ቁርአን እንቅራ ብለን ቁጭ ስንል ሰውነታችን ሲረጋጋ መጥቶ እንቅልፉ ላያችን ላይ ይወድቃል። ስለዚህ እንቅልፉም ሆነ እንትን ማነው ቁርአኑን መቅራትም ሆነ ሶላቱንም እንቅልፍን በደንብ ጨርሶ በደከመ ጉልበት ሳይሆን በአዲስ ጉልበት ከተያዘ ይሄ በሽታ ከመጣ እንግዲህ ሌላ ነገር ነው፣ ሩቅያ ምናምን ያስፈልጋል ማለት ነው። ግን አብዛኛውን ጊዜ አሁን ያልኳቸው እንትኖች ናቸው፣ አጋጣሚዎች ናቸው ለዚህ የሚያጋልጡት። እንዲሁ ቁርአን እየከበደኝ ይላሉ ልጆቹ። ቁርአን የሚከብድሽ በደከመሽ ጊዜ በደከመሽ ጭንቅላት ልቅራው ካልሽው ነውና እስቲ ሞክሪው አስተካክለሽ።
ኢንሻአላህ እንሞክራለሁ። ግን አንድ ያየሁት ነገር ደግሞ ምንድነው፣ ሰላተ ሌል አለ አይደል? ለምሳሌ ተኝተን ነው የምንነሳው ማለት ነው ሌሊት ላይ። ከዛ ያንን ሰላተ ሌል ስንሰግድ ሌሊት ማለት ነው።
አዎ።
ያው አርፈናል፣ እንቅልፍ ወስዶናል። ከዛ በኋላ ሌላ ተነስተን ነው የምንሰግደው እና ያም በቃ ሰላት ለሌሊት በምሰግድበትም ሰዓት በቃ እንደዚህ ዱዓ አደርጋለሁ ምናምን ካልኩ እንደዚሁ የእንቅልፉ ነገር እንትን ይልብኛል ማለት ነው፣ ያስቸግረኛል።
ዱዓ አድርጊው፣ ዱዓ አድርጊበት። ዱዓ ከምታደርጊበት ጉዳይ አንዱ ይህንን ራሱ ገፍላ የሚባል ነገር፣ የስንፈት ነገርን፣ ድክመትን፣ ይሄ አይነት ነገር አላህ አላቀኝ ብለሽ እንዲቀንስልሽ አላህን ዱዓ አድርጊ። አላህ ያቃልልሽ ኢንሻአላህ።
ኢንሻአላህ ሼክ፣ እናንተም ዱዓ አድርጉልኝ። አንድ ልጨምር፣ ሶስተኛ ጥያቄ።
ጠይቂው።
እሺ፣ እንደገና አንድ ለሞቱ ሰዎች ማለት ነው ሰደቃ ማድረግ፣ አንዳንዶቹ ለነሱ ለሞቱ ሰዎች ሰደቃ ማድረግ ለእነሱ የሚጠቅማቸው ነገር የለም፣ ለማህበራዊ ህይወት ብቻ ነው፣ ያንን ሰውዬ ለማጽናናት ነው እንጂ ለዛ ጥቅም የለውም ይባላል። እሱ ነገር እንዴት ነው?
አረ ለምንድን ነው ስንት ነው የሌለው? ለምንድን ነው አጅር የሌለው? ምን ለምን ማን ነው እንደዚህ ብሎ ያስተማረው? የሰው ልጅ ከሞተ በኋላ ማንም ሰው ሲሞት በሮቹ የሚከፈቱለትና እስከ መጨረሻው ድረስ ሊቀጥሉለት የሚችሉት በር አንዱ ሰደቃ ነው። ሰደቃው እሱ ያደረገው ቢሆን የበለጠ ነው፣ እሱ ያደረገለት ቢሆን። አለበለዚያ ቤተሰቦቹ ለአባታቸው፣ ለእናታቸው፣ ለልጃቸው፣ ለወንድማቸው፣ ለባሏ፣ ለሚስቱ የሚያደርጉት ሰደቃ ጉድጓድ ውሃ ብታስቆፍሪላቸው፣ መስጂድ ብታሰሪላቸው፣ ቁርአን ገዝተሽ ብትወቅፊላቸው፣ የቲሞችን ብትረጅላቸው የነሱ እንትን አጅራቸው ቀጣይ ነው ኢንሻአላህ።
ጀዛኪላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ለመጠየቅ ነበር። አሁን መድን የተባለው፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እኔን አናግሪኝ፣ እሱን ተይ።
እሺ፣ አሁን መድን የተባለው
መድን
እሱ ጤና መድን።
አሃ፣ እሺ።
እሱ እንትን አሁን በኢትዮጵያ ውስጥ በነፃ ለመታከም እንትን ያለ የተሰጠ ነው፣ መንግስት ያወጣው ነው፣ መንግስት የሰጠው ነው እና በአመት አንድ ጊዜ ብቻ ነው የሚከፈለው። እና በአመት አንዴ ነው የሚከፈለው። እሱ ነው ወለድ ይሆናል ወይ?
አይ፣ ስንት ይከፈላል? ለምሳሌ በአመት አንድ ጊዜ ስንት ይከፈላል?
በአመት 370 ብር በአመት።
370 ብር ተከፍሎ ከዚያ 300 ሺህ ብር፣ 300 ሺህ ብር የሚያስከፍል በሽታ ቢመጣስ?
ከዛም በላይ በሽታም ቢመጣ በነፃ ትታከማላችሁ ተብሎ ነው ወረቀቱ ለህዝቡ የታደለው ማለት ነው። እና በአመት አንዴ ነው ይታደሳል። ሲታደስ ያም ብር ነው የሚከፈለው እና እስከዛ ድረስ ግን በነፃ ነው የሚታከመው።
ወላሂ አላቀውም። ይሄ ትንሽ ሸኳለኝ። ለማንኛውም እጠይቃለሁ መሻይኾችን፣ እናንተም እዚያ ያሉትን መሻይኾች ጠይቁ። እኔ ይሄንን አላየሁም፣ አልሰማሁም እንደዚህ ያለ ነገር መሆኑን። ምክንያቱም ሰውየው 300 ምናምን ከፍሎ በነፃ አመቱን ሙሉ የሚታከም ከሆነ እንዴት ብለው ተስማምተው እንደሆነ አላቅም። መሻይኾቹንም እንጠይቃለን፣ እናንተም ጠይቁ።
ሼህ መሐመድ ጣሂርም እንደዚህ ተጠይቀው ነበረ። እሱም እንደዚህ ሰምቻለሁ፣ እኔ የምችለው አይደለም ተመካክሬ እነግራችኋለሁ ብለው ነበረ። እኔ አሁን እኔ አይደለሁ መጠየኩኝ፣ እርሶ ሲናገሩ ሰምቼ ስላልገባሁት ነው ላስረዳሁት ብዬ ነው።
አሕሰንቲ፣ አዎ ጥሩ አረግሽ። ቢያንስ አሰራሩን ነገርሽኝ። ከዚህ በኋላ ደግሞ መሻይኾቹን ጠይቃለሁ መሳላውን።
እና በጣም በቃ እንትን ስላልን አሁን እኛ ወረቀቱ በእጃችን ብናስገባም እየተጠቀምንበት አይደለም በአብዛኛው ማለት ነው።
አይ እሱማ እድሉ በጣም ትልቅ እድል ነው እኮ።
እስከምንሰማ ነው፣ እስከምንሰማ ማለትም ያው ሕክምና እስከ 100,000 ብር ቢሆን አይነት እንደዛ አላህም እንደዛ ያምጣብን። ቢሆንም እናንተ መታከም ትችላላችሁ፣ በነፃ መታከም ትችላላችሁ አሉ። ግን ብዙ ያው ሙስሊም የሆነ ሰው እየተጠቀመበት አይደለም። በፈትዋ አረጋግጠን እንጂ በዚህ አንጠቀምም ብለን እየተጠቀምንበት አይደለም።
መርሀባ መርሀባ፣ እናያለን ኢንሻአላህ። ሰሞኑን አዩና መሻይኾች ያሉትን እናገራለሁ። እሺ፣ ጀዛኪላ ኸይር።
እሺ፣ ጀዛኩሙላህ ኸይር።
ባረከላሁ ፊክ።
ሌላው አይዋ ስዑዲያ። አሰላሙ አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ ጥያቄ እሺ።
ጥያቄ ነበር። ጥያቄ
ቴሌቪዥኑን ዝጋውና እኔን አዳምጠኝ ዝም ብለህ ቴሌቪዥኑን ራቅ በል።
አጅነቢ ይሆናሉ ወይ? ያኔ ቤተሰብ አይደሉም፣ ስንጋባ ባዲያ ናቸው፣ ያው አንተዋወቅም። እና የሚስቴ እናቷ አጅነቢ ትሆናለች ወይ ነው አንደኛው ጥያቄ።
የሚስቴ እናቷ?
አዎ፣ ያኔ ዘመድ አይደለችም፣ ያኔ ወይንም የሹማ ሚስት ወይንም ያጎት ሚስት አይደለችም። ያኔ የተጋባሁት በባዳ ነው፣ ያኔ በሌላ ቦታ ማለት ነው። እና እሷ ለእኔ አጅነቢ ትሆናለች ወይ? የሚስቴ እናት ነች።
እና ዘመዱ አይደለም አይደለችም ለምን ትለኛለህ?
ማለት ለእኔ ለአባቴም ሆነ ለእናቴ ያኔ በሩቅ ነው የተጋባ ነው ለማለት ነው።
ላላ ችግር የለውም። የሚስትህ እናት ለአንተ አጅነቢ አይደለችም። ሐታ ሚስትህን ብትፈታት እንኳን እሷ አጅነቢ አይደለችም።
እሺ ቁርአን ደግሞ ያኔ እዚህ አረብ ነበር ያቀሩኝና አላከተምኩም፣ 4 ጁዝ ቀርቶ የነበረ ኪታቡ ተውሂድ በአማርኛ የተፈሰረ አምጥተውልኝ ነበር እና ከመጀመሪያ እስከ መጨረሻ ሌላ ኪታብ ያኔ መሰረቱን ይዤ ነው መቅራት የምችለው ወላ ኪታቡ ተውሂድን በደንብ ባጠና ምንም ችግር የለው በአንድ ቁርአኑ ጋር በአንድ?
ምን ችግር አለው? አንተ ቁርአኑን በአማርኛ እንትን ቁርአኑን እየቀራህ ለፍዙን እየቀራህ በዚያ በኩል በዚህ በኩል ደግሞ ኪታቡ ተውሂድን አንብብ፣ ምንም ችግር የለውም።
ጀዛኩሙላህ ኸይር።
ባረከላሁ ፊክ። ናም ጠይብ። መንታ ልጅ የወለደ ሰው ለሐቂቃ ስንት ፍየል ነው የሚያርደው? ሴቶች ከሆኑ ሁለት ሁለት ከሆኑ የተወለዱ፣ ሶስት ከሆኑ ሶስት ፍየሎች፣ አራት ከሆኑ አራት ፍየሎች፣ ወንዶች ከሆኑ ደግሞ ለየወንዶች ሁለት ሁለት ነው የምናደርገው። ሁለት ወንድ ልጅ መንታ ተወልዶልሽ ከሆነ አራት ታርጃለሽ ማለት ነው። ሶስት ተወልዶ ከሆነ ሁለት ሁለት ስድስት ታርጃለሽ ማለት ነው። አራትም ተወልዶ ከሆነ ስምንት ማለት ነው። አራት የወለዱ አሉ ስለተባለ ነው። ኢትዮጵያ ውስጥ አራት የወለደች እናት ተገኝታለች ስለተባለ ነው። አላህ መሰሎቿን ያብዛልንና አላህ ይጨምርላት፣ አላህ ያሳድግላት ልጆቿንም። መንታ ባለቤቴ ከኔ አምር ውጭ ከሆነች ምን ማድረግ አለብኝ ነው ብሎ። ባለቤትህ ካንተ ውጭ ከሆነች ተመካከራችሁ መፍትሄ ማስነገር፣ መጀመሪያ አንተ ተቆጣት፣ ምከራት፣ እምቢ አለች፣ ከዚያ በሰው አስመክራት እንጂ ካንተ ውጭ ሁናማ መኖር ከባድ ነው። ጀዛከላሁ ኸይረን። በተከታታይ አንድ ወር ለመጾም ተስዬ ነበር እና ወደ ሌላ አገር የማያስቀር ጉዞ መጥቶብኝ ነበር። መኪና ላይ ያመኛል ብዬ አንድ ቀን ላፈጥር ነበር እና ችግር አለው ወይ? በተከታታይ ለመጾም እስከምትጨርሽ ድረስ መሄድ ያለብሽ ነገር የሌለብሽ ይመስለኛል። ያ ገና ያመኛል ብለሽ የፈራሽው ማለት ነው። አለበለዚያ ሲያምሽ አፍጥሪ እንጂ ሆን ብለሽ ሊያመኝ ይችላል በሚል አታፍጥሪ። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ብዙ ጥያቄዎች አሏችሁ። አልሐምዱሊላህ ብዙ የሚጠቅሙ ጥያቄዎችን በጽሁፍ እየላካችሁ ያላችሁ ሰዎች አላችሁ። በቴሌፎኑም እንግዲህ ጠቃሚ ጥያቄዎች እየጠየቃችሁ ሰውን እያስተማራችሁ ያላችሁ ብዙ ወንድምና እህቶች አላችሁ። አላህ ጀዛችሁን ይክፈላችሁ። የዛሬው ፕሮግራም እዚህ ያበቃል። የሚቀጥለው ቀን በሚቀጥሉት ጥያቄዎቻችሁና መልሶቻችን እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።